ብቻዬን ሲያወራኝ የነበረውን እግዚአብሔር በባሪያዎቹ ሁሉ ሕፃናት ሳይቀሩ እግዚአብሔር እየተናገረን ነበር። ክብር ለኢየሱስ ይሁን። እንግዲህ ሰዓቱ ስለሄደ ትንሽ ሰፋ ሰፋ ያለ ክፍል ነው የምናነበው። Maybe ታገሱኝ። ክብር ለእግዚአብሔር ይሁን። የመልእክቴ አርዕስት ከምርኮ ወደ አምልኮ የሚል ነው። ሃሌሉያ። ዛሬ እግዚአብሔር ምርኮኝነትን ያስጥላል። ታናማዲላቦስ ያስጥላል። እግዚአብሔር ህዝቡን ያስጥላል። ወጣቶችን ያስጥላል። ልጆችን ያስጥላል። ትዳሮችን ያስጥላል። ሃሌሉያ። ከምሬት ህይወት እግዚአብሔር ወደ አምልኮ ህይወት ይከተናል። ክብር ለእግዚአብሔር ይሁን። ሁለተኛ ዜና 36ን እናወጣና የክፍሌ መጀመሪያ እሱ ነውና ከ11 ጀምሮ አነበዋለሁ በጌታ በኢየሱስ ስም። ሃሌሉያ። 36፣ ሁለተኛ ዜና 36 ከቁጥር 11 በጌታ በኢየሱስ ስም አነበዋለሁ። ሴዴቅያስም መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሰ። በአምላኩም በእግዚአብሔር ፊት ክፉ ነገር አደረገ። በእግዚአብሔርም አፍ በተናገረው በነቢዩ በኤርምያስ ፊት ራሱን አላዋረደም። ደግሞም በእግዚአብሔር አምሎት በነበረው በንጉሱ ናቡከደነጾር ላይ አመፀ። ወደ እስራኤልም አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡንም አጠነከረ። ደግሞም የካህናቱ አለቆቹ ሁሉ ሕዝቡም ሁሉ እንደ አሕዛብ ያለ እርኩሰት ሁሉ መተላለፍን አበዙ። በኢየሩሳሌምም የተቀደሰውን የእግዚአብሔርን ቤት አረከሱ። የአባቶቻቸውንም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነሱ ይልክ ነበር። እነሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪወጣ ድረስ፣ ፈውስ እስከማይገኝላቸው ድረስ በእግዚአብሔርና በመልእክተኞች ይሳለቁ ነበር። ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር። ስለዚህም የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደሱ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆነጃጅቱን፣ ሽማግሌውንና አሮጌውን አልማረም፣ ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርን ቤት ዕቃ ሁሉ ታላቁና ታናሹ፣ የእግዚአብሔርንም ቤት መዛግብት መዝገብና የንጉሱን የአለቆቹንም መዝገብ እነዚህን ሁሉ ወደ ባቢሎን ወሰደ። የእግዚአብሔርንም ቤት አቃጠሉ። የኢየሩሳሌምንም ቅጥር አፈረሱ። አዳራሾቿንም በእሳት አቃጠሉ። መልካሙንም ዕቃዋን ሁሉ አጠፉ። ከሰይፍም ያመለጡትን ወደ ባቢሎን ማረካቸው። የፋርስ ንጉስም እስኪነግስ ድረስ ለንጉሱና ለልጆቹ ባሪያዎች ሆኑ። በኤርምያስ አፍ የተነገረው የእግዚአብሔር ቃል እንዲፈጸም ምድሪቱ ሰንበት በማድረጓ እስክታርፍ ድረስ በተፈታችበትም ዘመን ሁሉ 70 ዓመት እስኪፈጸም ሰንበትን አገኘች። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉስ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉስ የቂሮስን መንፈስ አስነሳ። ሃሌሉያ። እሱም የፋርስ ንጉስ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን ነገስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ እግዚአብሔር ከእሱ ጋር ይሁን፣ እሱም ይውጣ ብሎ በመንግስቱ አዋጅ አስነገረ። ደግሞም በጽሕፈት አደረገው ይላል። ክብር ለኢየሱስ ይሁን። በጣም ሰፊ ክፍል ነው። ትንሽ ነቃ ብላችሁ ስሙኝ። ክብር ለእግዚአብሔር ይሁን። ይሄንን ቃል አንድ ሁለት ሶስት ሳምንት ይሆነዋልና ጸሎት ከፕሮግራም በፊት እየጸለይን እግዚአብሔር ምርኮን ይመልሳል። እግዚአብሔር የዛ ቀን exactly እሁድ ቀን ነው፣ ምርኮን እመልሳለሁ እያለ ይናገረኝ ነበር እና ልቤ ተቃጠለ። ጌታ ሆይ ሃሌሉያ፣ ምርኮን ትመልሳለህ።
እግዚአብሔር የምድሪቱን ምርኮ ይመልሳል። ሃሌሉያ። Generation ን እግዚአብሔር ይመልሳል። ወጣቶችን እግዚአብሔር ይመልሳል። ሃሌሉያ። እስራኤል በዚህ ዘመን ላይ እንግዲህ አስቡት፣ ለረጅም ዓመት ይሄ ሁለተኛ ዜና 36 ጥቅልል አድርጎ ነው ያስቀመጠው። በጣም ባጭሩ ነው ያስቀመጠው። እንደው አነባው ረዝሞ ሊሆን ይችላል እንጂ በጣም ባጭሩ ነው ያስቀመጠው። እስራኤል ከአመፁ የተነሳ፣ በእግዚአብሔር ላይ ከማመፁ ካለመታዘዙ የተነሳ እግዚአብሔር ለከለዳውያን አሳልፎ ምን አላቸው ይላል? ሰጣቸው ይላል። የሚገርመው ግን እግዚአብሔር በማለዳ እየተነሳ፣ ክብር ለኢየሱስ ይሁን። በማለዳ እየተነሳ በባሮቹ እየላከ እባካችሁ ተመለሱ፣ ልጆቼ ለባርነት አትሰጡ እያለ እግዚአብሔር በማለዳ እየተነሳ ይለምናቸው ነበር። በእውነት ይሄንን ሳይ በጣም ውስጤ ተናወጠ። ምን አይነት አምላክ ነው? ቤተ መቅደስ ውስጥ እንደፈለጉ እየሆኑ፣ መልእክተኞቹን እየናቁ፣ ካህናትን እየናቁ፣ ካህናቶቹም አንዳንዶቹም ሁሉ የፈለጉትን ያደርጉ ነበር ይላል የእግዚአብሔር ቃል። ግን በዛ ሁኔታ እግዚአብሔር እየራራ እየለመናቸው እሺ አላሉትም። እግዚአብሔር ካመፃቸው የተነሳ ወደ ባቢሎን ምን አሉ ይላል? ተላልፈው ተሰጡ። ከነሱ አመፅ የተነሳ እግዚአብሔር እንደዛ አሳምሮ በሰለሞን እጅ የሰራው ቤተ መቅደስ ተቃጠለ ይላል፣ ፈረሰ። ኢየሩሳሌም ፈረሰች፣ ቅጥሯ ፈረሰ ይላል። ወገኖቼ አይመስልም። ለ70 ዓመት በዛ ጭንቅ ውስጥ ሲያልፉ እግዚአብሔር የሚያያቸው አይመስልም። እግዚአብሔር ያመረረ ይመስላል። ምክንያቱም እያደረጉ እያሉ እንኳን ተመለሱ፣ ቅድም ጌታ ይባርከው እያለን ነበር አይደለ? ተመለሱ እያለ እግዚአብሔር በማለዳ እየተነሳ፣ የሚገርም እኮ ነው። እግዚአብሔር የሚተኛ የሚነቃ አምላክ አይደለም። ሃሌሉያ። ግን ብድግ የሚልበት ጊዜ አለ። ሃሌሉያ። ተመለሱ፣ ሳላጠፋችሁ ተመለሱ፣ ሳትማረኩ። የሚገርመው እኮ እስራኤል፣ ከሰዓቱ አንጻር በጣም እየፈጠንኩ ነው ማወራው፣ ግን በደንብ ስሙኝ። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ምሕረቱ ብዙ ነው። ሃሌሉያ። በማለዳ ለምኖ እምቢ ብለው አምፀው ለሄዱ ሕዝብ እግዚአብሔር ግን ቃሉን ያመጣ ነበር። ክብር ለኢየሱስ ይሁን። በነ ኤርሚያስ እግዚአብሔር ቃሉን ዝም አላለም። በዛ 70 ዓመት ውስጥ እግዚአብሔር ይናገር ነበር። በምርኮ ቤት ሆነው እግዚአብሔር እመልሳችኋለሁ። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር በዘመናት መካከል ምሕረቱ ብዙ ነው። ክብር ለኢየሱስ ይሁን። ጥፋታችሁ ነው፣ የእናንተ ስህተት ነው፣ በዚህ ሁኔታ ገብታችሁበታል፣ ራሳችሁ ተወጡት ብሎ ጥሎን የሚሄድ አምላክ አይደለም። ምሕረቱ ብዙ ነው። እንደገና ይጎበኛል። እንደገና ምርኮን ይመልሳል። እንደገና አለው ለእግዚአብሔር። ክብር ለኢየሱስ ይሁን። ካህናቱ፣ አለቆቹ ሁሉም በእግዚአብሔር ላይ አመፁ። እግዚአብሔር ግን ብቻውን ታማኝ ነበር። ክብር ለእግዚአብሔር ይሁን። ወገኖቼ አንዳንዴ በእኔ ጥፋት ይሆን አንዳንዴ የምንለው ነገር አለ። ይሄ ነገር የጠፋው፣ ይሄ ነገር የተበላሸው፣ ይሄ ነገር የተማረከብኝ እኔ ተሳስቼ ይሆን? ግድ የለም። እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር ጉብኝቱን ያመጣል። ሃሌሉያ። ኢየሱስ ጌታ ነው። የሚገርመው እግዚአብሔር ለኤርሚያስ ብዙ ጊዜ ይሄንን ቃል ተለማምደነዋል አይደል? እኔ ስለ እናንተ የማስባትን ሐሳብ እኔ አውቃለሁ። ግርምሽ እስኪ ኤርሚያስ 29ን ክፈትና ታነብልኛለህ። እሷን ክፍል ብቻ ነው በደንብ የምናውቃት አይደል? ግን እግዚአብሔር እኮ በምርኮ ሳሉ፣ ኢየሱስ ጌታ ነው። በምርኮ በዚህ ምድር ሳሉ፣ በጣም ክፍሉ by the way የተራራቀ ነው። ሁለተኛ ዜናና ኤርሚያስ ወደ ዘጠኝ አይነት መጽሐፍ ቅዱስ ክፍሎች አሉ። በዛ መካከል ልዩነት አለው። የሚገርም ግን እግዚአብሔር ደጋግሞ ደጋግሞ በነቢያቶቹ እግዚአብሔር ይናገራል። አንድ አይነት ነው። እነ ኤርሚያስም በዛ ዘመን ነው የነበሩት፣ እነ ዳንኤልም በዛ ዘመን ነው የነበሩት። ክብር ለኢየሱስ ይሁን። በግዞት ምድር ላይ ሆነው እግዚአብሔር ድምፁን አሁን እዚህ ላይ ራሱ ቅድም አንብቤላችኋለሁ አይደል? ለኤርሚያስ እግዚአብሔር እንደተናገረው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ቅድም ያነበብኩት 36:22 ላይ በኤርሚያስ አፍ የተናገረው የእግዚአብሔር ቃል ምን ይል ዘንድ? ይፈጸም ዘንድ። ወገኖቼ፣ የእግዚአብሔር ቃል የሚፈጸመው ከኔና ከእናንተ ማንነት የተነሳ አይደለም፣ አይደለም። ነገሩን በጣም ስታጠኑት እንደውም እግዚአብሔር ሊያያቸው ሊጎበኛቸው አይገባም። እግዚአብሔር ግን የተናገረውን የተስፋ ቃል ሊፈጽም ይመጣል። ኢየሱስ ጌታ ነው። ይመጣል ወገኖች። ሃሌሉያ። ግርምሽ እስኪ አንብበው ከ29 ከ1 እስከ 14 አነበዋለን። ጌታ ይባርክ።
አሜን። በጌታ ስም አነበዋለሁ። ትንቢተ ኤርምያስ ምዕራፍ 29 ከቁጥር 1 እስከ 14። ነቢዩ ኤርምያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም፣ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰው ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤው ቃል ይህ ነው። ይህም የሆነው ንጉሡ ኢኮንያን፣ እናቱም እቴጌይቱ፣ ጃንደረቦቹም፣ የይሁዳና የኢየሩሳሌም አለቆች፣ ጠራቢዎችና ብረት ሰራተኞችም ከኢየሩሳሌም ከወጡ በኋላ ነው። ኤርምያስ የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በሳፋን ልጅ በኤልዓሳና በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል።
አሜን።
ቤት ሰርታችሁ ተቀመጡ፣ አታክልትም ተክላችሁ ፍሬዋን ብሉ። ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ። ወንዶችና ሴቶች ልጆቻችሁንም አጋቡ፣ እነርሱም ወንዶችንና ሴቶች ልጆችን ይውለዱ። ከዚያም ተባዙ፣ ጥቂቶችም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። የእስራኤልም አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉት ነቢያቶቻችሁና ሟርተኞቻችሁ አያታሏችሁ፣ እናንተም የምታልሙትን ሕልም አትስሙ። በስሜ ሐሰተኛ ትንቢትን ይናገሩላችኋልና እኔም አልላኳቸውም። እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ ጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተም ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስኩባት ስፍራ እመልሳችኋለሁ።
አሜን። እስከዛ ድረስ ነው።
እስከ 14 ነው። እሺ።
አዎ፣ ተባረክልኝ። ጌታ ይባርክ።
አሜን፣ አሜን።
ደስ አይልም? አንዳንዴ የሆነ ታሪክ፣ እንግዲህ እኔ ታሪክ ባላጠናም ግን ታሪክ የሚያጠኑ ሰዎች ሊያውቁ ይችላሉ። አንዳንዴ ዓለም ላይ የሚሆነው ነገር contradict የሆነ እንትን ይሆናል። አንዱ ሌላ ነገር ይላል፣ ሌላው ሌላ ነገር ይላል። የሚጋጭ ነገር ሊኖር ይችላል። የእግዚአብሔር ቃል ግን ሕያው ነው። ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ ዜና ላይ የነበረው እግዚአብሔር የተናገረው ነገር በእውነትም እዚህ ጋር ደግሞ exactly ኤርሚያስ በዛ ዘመን ኖሮ የተናገረውን ትንቢት፣ ሃሌሉያ፣ በእግዚአብሔር ቃል ላይ ተቀምጦልናል። ኤርሚያስ በኢየሩሳሌም ሆኖ፣ በፈረሰችው ምድር ላይ ሆኖ፣ አስባችሁታል? በተቃጠለው ቤተ ክርስቲያን አካባቢ ቤተ መቅደስ ሆኖ፣ ተስፋ በሌለበት፣ ነገ እንደዚህ ይሆናል በማይባልበት፣ ክብር ለኢየሱስ ይሁን። አይደንቅም እግዚአብሔር? ክብር ለእግዚአብሔር ይሁን። ኤርሚያስ ግን ከእግዚአብሔር ይሰማ ነበር። ከእግዚአብሔር ሰሚዎች አድርገን፣ በእውነት ከእግዚአብሔር የምንሰማ የልቡ ሰዎች አድርገን። ሃሌሉያ። ደብዳቤ ላከ አለ። ደብዳቤ በሚሄዱ፣ ለንጉሥ ተልከው በሚሄዱ ወደ ባቢሎን ወደሚሄዱ ለወገኖቹ ደብዳቤ ጻፈ። እንዴት ልብ ይነካል! ሃሌሉያ! ኢየሱስ ጌታ ነው። ለቀና በእውነት እግዚአብሔር ይመጣል። ሃሌሉያ! እግዚአብሔር ይመጣል፣ ይመጣል አላቸው። ተቃጥሏል፣ አዎ። ፈርሷል፣ አዎ። ጠፍቷል። የእግዚአብሔር ቤተ መቅደስ እቃዎች ሁሉ ተዘርፈዋል፣ አዎ። ዛሬ እኮ የምናየው ይሄንን ነው። ወጣቶች እኮ ተማርከዋል። አዛውንቶች እኮ ተማርከዋል። ወገኖቼ፣ እኔ ይደንቀኛል። በቃ አንዳንዴ ስራ ሆኜ የማየው ነገር፣ ጌታ ሆይ እነዚህ ትልልቆች አይደሉ እላለሁ። አንዳንዴ አዛውንት የሆኑ ሰዎች በማይገባ ሁኔታ ታያችኋላቸው። አማርኛው ጠፋብኝና ልባችሁ ይነካል። እነዚህ እኮ መካሪ መሆን የሚገባቸው፣ ወጣቱን ማስጣል የሚገባቸው፣ ግን እነሱ በተጨማለቀ ህይወት ውስጥ ያልፋሉ። ግን እግዚአብሔር ምርኮ አስመላሽ ያደርገናል። ክብር ለኢየሱስ ይሁን። ቀናተኞች ያደርገናል። ኤርሚያስ ግጥም አድርጎ በጨለመ ፍርስርስ፣ እንግዲህ የተቃጠለ ነገር አስቡት፣ በማያምር ሁኔታ ውስጥ እግዚአብሔር ግን 70ው ዓመት ሲፈጸም ይመጣል አለ። ሃሌሉያ! ወገኖቼ፣ እግዚአብሔር ይመጣል፣ ሲፈጸም ይመጣል። ጉብኝትን ይጎበኛችኋል። እንደተናገረው የሚያደርግ እግዚአብሔር ይመጣል። ለዚህ እኮ ነው ሳራ በእምነት ይላል የእግዚአብሔር ቃል ለመጸነስ ምንን አገኘች? ኃይል አገኘች። ኢየሱስ ጌታ ነው። ዛሬ እግዚአብሔር ኃይል ያስገባብን፣ ከወሬ ያለፈ ኃይል፣ አስመልሳለሁ አስመልጣለሁ የሚያስብል ኃይል፣ ልጆቼን እታደጋለሁ። በምን? በመንበርከክ። ውይ ኢየሱስ ጌታ ነው። ኤርሚያስን እኮ ቅድም አንዳርግዬም ሲል ነበር፣ ወደ እኔ ጩህ አለው። ኤርሚያስ 33 ላይ ወደ እኔ ጩህ፣ ካልጮህክ የለም። ወደ እኔ ጩህ፣ ምን እላለሁ? እኔም እመልሳለሁ። ኢየሱስ ጌታ ነው። ገና በምርኮ ሳለ፣ ገና ታስሮ እያለ እግዚአብሔር ሁለተኛ ጊዜ አይደል የሚለው ለኤርሚያስ መጣና ወደ እኔ ጩህ። ኢየሱስ ጌታ ነው። አንዳርግ ደጋግሞ ሲናገረው በጣም ይገርመኝ ነበር። እኔም እመልስልሃለሁ፣ አንተም የማታውቀውን ኃይለኛና ታላቅ ነገር አሳይሃለሁ። ኢየሱስ ጌታ ነው። በእግዚአብሔር እኮ ስለተደገፈ ነው ኤርሚያስ። ደብዳቤ እኮ ትመለሳላችሁ፣ ምርኮ ይመለሳል፣ ትመጣላችሁ፣ ወደ ኢየሩሳሌም ትመጣላችሁ ብሎ የሚያጽፍ ሌላ ነገር የለውም። ጉልበቱ ላይ ያለ ኃይል ነው። ኢየሱስ ጌታ ነው። በጣም ነው የሚገርመው። 70ው ዓመት ሲፈጸም እግዚአብሔር ያስባችኋል። እርግጠኛ ነኝ ያስባችኋል አለ። በእውነት እግዚአብሔር ምርኳችንን ይመልሳል። ዛሬ ወገኖቼ ጠፋብኝ፣ ከእጄ አመለጠኝ፣ ይሄ ነገር ይሄ ነገር የምንለውን ነገር እግዚአብሔር ይመልሰዋል። ምርኮ ይመለሳል። ኢየሱስ ጌታ ነው። ወጣቶች ይመለሳሉ። ይኸው ኃይል ያላቸው ይመለሳሉ። ጀግኖች ይመለሳሉ። ያመለጡ ይመለሳሉ። ለእግዚአብሔር ያጥኑለታል። ሃሌሉያ! ውይ ያማሃዳጋጁና ላባዲና ባጃጋዳማስያ ይመለሳሉ። ውይ ኤርሚያስ ምን አለ? ሃሌሉያ! ኢየሱስ ጌታ ነው። ግድ የላችሁም፣ በመከራ ናችሁ። አዎ፣ ለንጉስና ለንጉስ ልጆች ነው የሚለው የእግዚአብሔር ቃል። የእግዚአብሔር ሕዝብ ምን ሆኖ ነበር? ባሪያ ሆኖ ነበር። ተገዝቶ ለንጉሱ እያሸበሸቡ ከስር ከስር የሆነ ነገር እያደረጉ፣ ነገር ግን እኮ የእግዚአብሔር ሕዝብ ነው የተጠራው እኮ እግዚአብሔርን ሊያመልክ ነው። ወገኖቼ እግዚአብሔር ያስለቅቃል። ውይ እግዚአብሔር ያስለቅቃል። ዛሬ የተያዘብን ነገር ይለቀቅ። ከትዳራችን ላይ ይለቀቅ። ከልጆቻችን ላይ ይለቀቅ። ወጣቶች ከወጣትነታችሁ ላይ ይለቀቅ። ጨለማ ነው፣ አዎ አለ። ውይ አይመችም፣ አዎ። ከንጉሥ ስር ስር እያሸረገዳችሁ ነው፣ አዎ። የተጠራችሁት ነገር ለሌላ ነው፣ አዎ።
ነገሩ ግራ ነው፣ ግን አለ ምን አድርጉ? ክብር ለእግዚአብሔር ይሁን። ቤት ሰርታችሁ ተቀመጡ። በምርኮ ምድር ላይ፣ አዎ፣ በምርኮ ምድር መረጋጋት አለ። አይገርማችሁም? ተወስዶባችሁ መረጋጋት አለ። ተነጥቃችሁ መረጋጋት አለ። መረጋጋት ስላችሁ እኮ አለመጸለይ አለመጮህ አይደለም፣ ግን የሚያረጋጋ። ተረጋጉ፣ ቤት ስሩ፣ ዘና እያላችሁ እኔ አምላካችሁ አለሁ። ኢየሱስ ጌታ ነው። ዝሩ፣ አትክልትን ዝሩ፣ ፍሬውንም ደግሞ ብሉ። ኢየሱስ ጌታ ነው። ግድ የለም ቀን ይመጣል። በስደት ምድር አዎ፣ አንዳንዴ እንዴ ምን ሆነሽ ነው? ምን ሆነ ነው እንደዚህ ተረጋጋው? አንተ በዚህ ነገር እንዴ ያለፍክ ሊሉን እኮ ይችላሉ ሰዎች። ግን እኮ የምናለቅስበት ቦታ አለ። አይገርማችሁም? የምናነባበት እኮ ቦታ አለ። የምንንበረከክበት እኮ ቦታ አለ። ቼካ ዳዳባጂና ማስያ አለ የሚሰማ የሚያይ አለ የሚሰማ የሚያይ አለ የሚሰማ የሚያይ እያልን ሃሌሉያ የምንነግረው ቦታ አለ። የምናወራለት ቦታ አለ። የአንጀታችንን የምንነግርበት ቦታ አለ። ግን እኮ ሰው ሲያየን አትክልት እየዘራን እንበላለን። ፍሬውን እኮ እንበላለን። ኢየሱስ ጌታ ነው። ተጋቡ አላቸው። ተጋቡ፣ ግድ የለም ውለዱ፣ ተባዙ፣ ብዙ። እኔ ከእናንተ ጋር ነኝ። ቀን ይመጣል፣ ቀን ይመጣል። ወይ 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 ወገኖች፣ እግዚአብሔር የሚናገራቸው ሰዎች አሉ። ሃሌሉያ። ቀን ይመጣል፣ ቀን ይመጣል፣ ቀን ይመጣል። ምርኳችንን የጠፋውን ነገር እግዚአብሔር ያስጨብጠናል። ውይ ቤተሰቦቻችን ናቸው ያልዳኑ። ቅድምም ስንጸልይ ወገኖቼም ሲሉ ነበረ። እግዚአብሔር ይመልሳል፣ ምርኮን ይመልሳል፣ ቤተሰቦቻችንን ይመልሳል። ኢየሱስ ጌታ ነው። ሃሌሉያ። አሁን ግርምሻ ያነበበው 29:10 ላይ እግዚአብሔር እንዲህ ይላል አለ። ማን ነው? ሰው አይደለም። ይሄ ነቢያቶቹ ዝም ብለው እኔ ያላልኳቸውን የሚተነብዩትን አትስሙ፣ ህልማችሁን አትስሙ፣ ሁኔታ የሚለውን አትስሙ፣ ያንቺ ነገርማ በቃ የሚለውን አትስሙ፣ ምርኮሽ ከዚህ በኋላማ እጅሽ አይገባም አይገባልህም ያለውን አትስመው። ማንን ስመው? እግዚአብሔር እንዲህ ይላል። ኢየሱስ ጌታ ነው። ማን ይላል? ነቢይ አይደለም፣ ነቢይ አይደለም፣ ራሱ እግዚአብሔር። ወይ እግዚአብሔር እንዲህ ይላል፣ 70ው ዓመት ሲፈጸም ስሙ ይባረክ። 70ው ዓመት ሲፈጸም እግዚአብሔር ይመጣል። እግዚአብሔር ይጎበኛል። መጎብኘትንስ አለ እኮ ትጎበኛላችሁ አላቸው አይደለ? እስራኤል ግብጽ ገብቶ ግን አጥንቴን አለ አደራ አለ። አይገርማችሁም? እግዚአብሔር ይጎበኛል። በቃ ላመኑት ይጎበኛል። የማይቀር ጉዳይ ነው። እግዚአብሔር ይጎበኘናል። እኔ ማወራችሁ ደግሞ በጣም ውስጤን የሞላው generation ነው። ሃሌሉያ። እግዚአብሔር ለወጣቶች ተነስቷል። የወጣቶችን ምርኮ ይመልሳል። ይኸው ሙሉ ኃይል ያላቸውን እግዚአብሔር እመልሳለሁ አለ። ሃሌሉያ። በስፋት የሚያገለግሉትን፣ በሩጫ የሚያገለግሉትን፣ ሃሌሉያ። ይኸው አንበሳ የሆኑ እግዚአብሔር ያስነሳል። የማይደክሙትን ያስነሳል። ሮጠው የማይጠግቡትን እግዚአብሔር ያስነሳል። የሰው ፊት የማይፈሩትን እግዚአብሔር ያስነሳል። ምን አለች በሉኝ፣ እግዚአብሔር ያስነሳል። ውይ ኢየሱስ ጌታ ነው። በተፈጸመ ጊዜ ምርኮ በቃ፣ ውይ ጨለማው በቃ፣ ቃጠሎ በቃ፣ ጭንገፋው በቃ፣ መከራው በቃ፣ ሃሌሉያ፣ በሽታው በቃ። እግዚአብሔር የጤናን ምርኮ ይመልሳል። ምርኳችሁን እመልሳለሁ። 10 አስባችኋለሁ። የጠፋባችሁን ነገር፣ ከእጃችሁ ያመለጠውን ነገር፣ የቤቴ ነገር ሃሌሉያ ይመለሳል። ደግሞ የሚገርመው ምን እንዳለ አይታችሁታል? መልካሚቱን ቃሌን፣ መልካሚቱን ቃሌን። ኢየሱስ ጌታ ነው። ወደዚህ ስፍራ እመልሳችኋለሁ፣ እመልሳችሁ ዘንድ መልካሚቱን ቃሌን ምን እላለሁ? እፈጽምላችኋለሁ። በኢየሱስ ክርስቶስ ስም ይፈጽምልን። በኢየሱስ ክርስቶስ ስም ዛሬ ይፈጽምልን። ለእናንተ ከዛ በኋላ እኮ ነው የማስባትን ሐሳብ እኔ አውቃለሁ። ግድ የላችሁ እህ አትበሉ። እኔ አውቃለሁኝ። እኔ አምላክህ እግዚአብሔር አውቃለሁ። ሃሌሉያ። ፍጻሜ አለው፣ ተስፋ አለው። ክብር ለእግዚአብሔር ይሁን። ይሄም ደግሞ የሰላም ሐሳብ ነው። ኢየሱስ ጌታ ነው። የሚገርመው እግዚአብሔር ሰላምን ይወዳል። አይገርምም? ሰላምን እንደውም ቅድም እነሱን የኢየሩሳሌምን ሕዝብ እግዚአብሔር ሲናገር አግቡ፣ ተጋቡ፣ ዝሩ፣ ብሉ፣ ቤት ስሩ ምናምን አለና ላላችሁበት ምድር ብሎ ኤርምያስ በእግዚአብሔር የተነበየላቸው ቃል ላላችሁበት ምድር ሰላምን ተመኙለት። ኢየሱስ ጌታ ነው። ሰላም ይወዳል ጌታ። በኢየሱስ ስም ሰላም ይሁን። በዚህ ምድር ላይ ሰላም ይሁን። በቤተ ክርስቲያን ሰላም ይሁን። በወጣቶች ላይ ሰላም ይሁን። በልጆች ላይ ሰላም ይሁን። በትዳሮች ላይ ሰላም ይሁን። ሃሌሉያ። ለዛች ደግሞ ምድር ጸልዩላት። ውይ ኧረ እግዚአብሔር ምሕረቱ፣ የእግዚአብሔር ምሕረት በእውነት ከባድ ነው። ለማረኳችሁ፣ ላስጨነቋችሁ፣ ለገዟችሁ ጸልዩ። አይገርምም? እግዚአብሔር ስሙ ይባረክ። የሰላም ሐሳብ ነው እኔ ማስበው ለእናንተ በቃ ሰላም፣ በጭንቅ ውስጥ፣ በነውጥ ውስጥ፣ በሩጫ ውስጥ ሰላም። ሃሌሉያ። የሚያረጋጋ የሰላም ሐሳብ ነው። ገና እኮ አልተመለሱም። እኔ ለእናንተ የማስበው ሰላም ነው። ክብር ለኢየሱስ ይሁን። ክፉ ነገር አይደለም። ለምን ብትሉ እኔ አምላክ ነኝ። ምሕረቴ ብዙ ነው። ክብር ለኢየሱስ ይሁን። ደግሞ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ታገኛላችሁ። የሚገርመው እግዚአብሔርን ያገኘ ምርኮውን አገኘ። ኢየሱስ ጌታ ነው። ነገሩ ወዲህ ነው። አይገርማችሁም? ኢየሱስን እሙጥኝ ያለ፣ ጌታን ሙጥኝ ያለ ስለ ሌላ ነገር ጉዳዩ አይደለም። ይመጣል፣ ይመጣል። እጃችሁ ላይ ከች ነው የሚለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ብትፈልጉኝ ታገኙኛላችሁ። እኔ የሩቅ አምላክ አይደለሁም፣ የቅርብ አምላክ ነኝ እንጂ። ክብር ለእግዚአብሔር ይሁን። ቁጥር 14 ላይ ከእናንተ ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም ምን እላለሁ? እመልሳለሁ። አሜን። ይመለስ። አሜን። የእግዚአብሔር ሕዝብ ምርኮ ይመለስ። የዚህ ቤት ምርኮ ይመለስ። አረ የእግዚአብሔር መንፈስ በኃይል አለ። በዚህ ስፍራ በኃይል አለ። ካሳደድኳችሁ ስፍራ ሁሉ ምን እላችኋለሁ? እሰበስባለሁ። በኢየሱስ ስም ወጣቶች ከተሰደዱበት ዛሬ ይመለሱ። እኔ በእግዚአብሔር መንፈስ እናገራለሁ። በፉጨት እግዚአብሔር ይጥራቸው፣ ሊያመልኩት ይጥራቸው፣ ሊያገለግሉት ይጥራቸው፣ ሊሰግዱለት ይጥራቸው፣ ሊያሸበሽቡለት ይጥሯቸው። ወገኖቼ እንደዚህ የሚሆነው በምንም አይደለም፣ በምንም calculation አይደለም። እነ ኤርሚያስ እነ ዳንኤል በእግዚአብሔር ፊት ስለወደቁ ነው። ሌላ calculation የለም። ሃሌሉያ። ዳንኤል 9ን እናወጣና ቶሎ እናነባለን። ሃሌሉያ። ኢየሱስ ጌታ ነው። ውይ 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 ውይ፣ ጌታ ስሙ ይባረክ። ምን ይላል መሰላችሁ? ምዕራፍ 9 አብዬ አግኝተኸዋል? እሺ፣ ከቁጥር 1 ጀምሮ እስከ 23 ያለውን ፈጠን ፈጠን ብለህ አንብበው። እኔ ውስጤ ድካም ስላለ አንዳንዴ ሳነብ አፌም ይያያዛል።
በጌታ በኢየሱስ ስም።
ቆመህ አንብበው። ጌታ ይባርክ። ሁሌ የምትቆም ስለሆንክ ማለት ነው።
በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ ከአሽዌሮስ ልጅ በዳርዮስ በመጀመሪያ ዓመት የነገሰ በመጀመሪያው ዓመት እኔ ዳንኤል በኢየሩሳሌም መንፈስ መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ በነቢዩ በኤርሚያስ የተናገረውን የዓመቱን ቁጥር በመፈጸም በመጽሐፍ አስተዋልሁ።
መፍረስ በመጽሐፍ አስተዋልኩ።
ማቅም ለብሼ በአመድም ላይ ሁኜ ስጾም እጸልይና እለምን ዘንድ በፊቱ ወደ ጌታ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይሁ። ተናዝዤም እንዲህ አልሁ፣ ጌታ ሆይ፣ በሚወዱህና ትእዛዝህንም በሚፈጽሙ ጋር ቃልህና ትእዛዝህ ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህም ከፍርድህም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለነገሩ ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ስለ አንተ ነው፣ ለአንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎችና ለኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት አገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን ለአለቆቻችንም ለአባቶቻችንም የፊት እፍረት ነው። በእርሱ ላይ ምንም እንኳ ያመፅን ብንሆን በባሪያዎችህ በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችን የእግዚአብሔርን ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው።
It's okay፣ በቃ ተባረክልኝ። እናንተ ታነቡታላችሁ፣ ምክንያቱም ሰዓቴን ሳየው ሰዓቱ ስለሄደ ረጅም ክፍል ነው እና ይሄ እግዚአብሔር ዳንኤልን እንዲመረምር፣ ክብር ለእግዚአብሔር ይሁን። እንዳለ ስታነቡት ዳንኤል በእግዚአብሔር ፊት ቁጭ ብሎ መጽሐፍን እመረምር ነበር አለ። ሲመረምር ያገኘው ነገር የእግዚአብሔር ሕዝብ እንደሚመለስ፣ በዛ season ላይ እግዚአብሔር ሕዝቡን እንደሚመልስ አስተዋልኳል። ክብር ለእግዚአብሔር ይሁን። ይሄ ጊዜ ነው። ስለዚህ ይሄ ጊዜ እግዚአብሔር ሕዝቡን የሚመልስበት፣ በኤርሚያስ እንደተናገረው እግዚአብሔር ሕዝቡን የሚያስብበት ጊዜ ነው። ስለዚህ የኔ ድርሻ ምንድን ነው? በእግዚአብሔር ፊት መውደቅ። እንዳለ ክፍሉን ሰፊ ነው። ስታነቡት ምን ይላል? ኑዛዜ ነው። የኔን ኃጢአት ይቅር በል፣ የሕዝብህን ኃጢአት ይቅር በል። ምክንያቱም ይሄ ጊዜው ነው። አትለፈን፣ ምርኳችን ይመለስ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ፊት ተደፋ። ክብር ለኢየሱስ ይሁን። በጣም ነው የሚገርመው ትህትናው። ወደቅኩኝ በእግዚአብሔር ፊት አለ። ይሄን መርምሬ ሳገኝ ይሄ መመለሻው እግዚአብሔር የሚመልስበት፣ ምርኮን የሚመልስበት ጊዜ እንደሆነ ሳስተውል ሌላ ሰው ጋር ሄጄ ይሄ ነው ይሄ ነው ብዬ ላውራ አላለም። በማን ፊት ልውደቅ? በእግዚአብሔር በአባቴ ፊት ወድቃለሁ። ለምን ትመልሳለህ? ኢየሱስ ጌታ ነው። ይሄንን ሰፊ ክፍል እባካችሁ አንብቡት፣ ወይም አንብባችሁት ሊሆን ይችላል። ከዚህ በፊት እርግጠኛ ነኝ አንብባችሁታል። ግን ሁሌ የእግዚአብሔር ቃል አዲስ ነው። የሚገርመው እግዚአብሔር ቁጥር 20 ላይ ምን ይላል መሰላችሁ? እኔም ገና ስናገርና ስጸልይ በኃጢአቴ በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በኢየሱስ ስም የእግዚአብሔር መላእክት ይላኩ። ሃሌሉያ! እየበረረ መጣ። በማታም መስዋዕት ጊዜ ምን አደረገኝ? ዳሰሰኝ፣ አስተማረኝ፣ ተናገረኝ። እንዲህም አለ፣ ዳንኤል ሆይ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ምን ወጥቷል? ትእዛዝ ወጥቷል። ወገኖቼ በኢየሱስ ስም እግዚአብሔር በልመናችን መጀመሪያ ላይ ትእዛዝን ያውጣ። እግዚአብሔር ያስጥልልን። በልመና መቼ? ገና መጀመሪያ። ለምንድን ነው መጀመሪያ? አይገርምም? እየገረመኝ ነበር። በልመና መጀመሪያ ገና እኮ ረጅም ጊዜ በእግዚአብሔር ፊት ሰውየው ሊወድቅ ነው። እግዚአብሔር ጉዳዩ አይደለም። 3 ቀን 40 ቀን ብንደፋ ጉዳዩ አይደለም ወገኖቼ። የምንጠይቅበት ልብ እግዚአብሔር ግን ግድ ይለዋል። ገና በመጀመሪያ ይነቀንቀዋል። ሃሌሉያ! ገና በመጀመሪያ ስትመረምረው፣ ገና ገና ስታየው በቃ በቀላለሁ፣ አድናለሁ፣ ህዝቤን አስጥላለሁ ስትል ትእዛዝ ወጣ። ሃሌሉያ! ወገኖቼ ለማኞች አድርገን፣ ወዳቂዎች አድርገን፣ በእግዚአብሔር ፊት ወዳቂዎች አድርገን። ሃሌሉያ! እግዚአብሔር መጣ። እግዚአብሔር መጣ። ግድ የላችሁም፣ ትንሽ ደቂቃ ታገሱኝ። እግዚአብሔር መጣ። ኢየሱስ ጌታ ነው። እዝራን መጽሐፍ እናነባለን። ወደ እዝራ ቅድም ካነበብኩላችሁ ሁለተኛ ዜና ቀጣዩ እዝራ ነውና ይሄ ታሪክ እየቀጠለ ነው የሚሄደው። ቅድም 22 ላይ ያነበብኩትን እንደገና ይጀምራል። በኤርሚያስ አፍ እንደተናገረው የእግዚአብሔር ቃል ይፈጸም ዘንድ የፋርስን ንጉሥ የቂሮስን መንፈስ እግዚአብሔር ምን አለ? አነሳሳው ይላል። ሄይ! ዛሬም በኢየሱስ ስም ያነሳሳል። ሙስሊሙን ያነሳሳል። እኔ እናንተ ቁጭ ብለን ሃሌሉያ፣ ሙስሊሙ ተነስቶ ኢየሱስ ጌታ ነው ይላል። ቂሮስ እኮ የፋርስ ንጉሥ ነው። ፋርስ እኮ የዛሬዋ ኢራን ናት ወገኖች። ከኢራን ምድር ባቢሎንን መጣና የእግዚአብሔር ሕዝብ እግዚአብሔር ተናግሮኛል፣ ውጣ፣ ለቤት ለአባት ቤትን ስራ። ውይ ኢየሱስ ጌታ ነው። የቂሮስን መንፈስ እግዚአብሔር አነሳሳ። እሱም ይላል በመንግስቱ ሁሉ ምን አስነገረ? አዋጅ አስነገረ። እዝራ 1 ነው ማነብላችሁ ከቁጥር 1 ጀምሬ። የፋርስ ንጉሥ ቂሮስ እንዲህ ይላል። እስራኤላውያን ተቀምጠው፣ የተጠሩት ተቀምጠው፣ እናውቃለን የሚሉት ተቀምጠው፣ የፋርስ ንጉሥ ግን መጣ። የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። ሃሌሉያ። ላሳጠርላችሁና ራሴ ባወራው ይሻለኛል። እናንተ ግን አንብቡት። እንዳለ ምዕራፍ 1ን ስታነቡት ቂሮስ ሕግን ምን አስደረገ? አጻፈ። ይመለሱ፣ የኢየሩሳሌም ህዝቦች ይመለሱ። ዜጎቼ ናቸው አይደሉም፣ ግን እኔ የሰማይ አምላክ እግዚአብሔር ተናግሮኛል። መንፈሴን ነው፣ እንደውም እንግሊዘኛው stir አደረገው ይላል። ሄይ ኢየሱስ ጌታ ነው። እንዲህ ያደረገና አነሳሳው ይላል። ከሱ ጋር ደግሞ የኢየሩሳሌም ህዝብ በባቢሎን ልባቸው የተነሳ ተነሱ ይላል። ዛሬ መነሳት ይሁንልን። እግዚአብሔር ካስነሳው ጋር መነሳት ይሁንልን። ተነሱ አላቸው፣ ውጡ፣ ወርቁንም ብሩንም እንጨቱንም ዕቃውንም የተማረከባችሁን ነገር ሁሉ ይዛችሁ ውጡ። ክብር ለኢየሱስ ይሁን። እግዚአብሔር በእጥፍ ያስመልስልናል። ሃሌሉያ! ኢየሱስ ጌታ ነው። ለዛ ነው የመልእክቴና ርዕስ ከምርኮ እግዚአብሔር አስመለሰና አስያዘና። ሃሌሉያ! ኢየሱስ ጌታ ነው። የሚያስፈልጋችሁን እንጨቱን፣ እቃውን፣ መጀመሪያ እኮ የተዘረፈው ሁሉ ነገር ነው ከእግዚአብሔር ቤት ከተቃጠለው ሌላ ደግሞ ወስደው ምርጥ ምርጡን ምርጥ ምርጡን የእግዚአብሔርን ቤት ዕቃ ወስደው ነበር። እግዚአብሔር ግን በእጥፍ፣ ሃሌሉያ፣ ምርጥ ምርጡን ያስመልሳል። ውሰዱና ለአምላካችሁ ቤትን ስሩ። ክብር ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔር ቤት ተሰራ። ሃሌሉያ። እዝራ 3 ላይ ስታዩት እዝራ 3ም እንደዚሁ ብትችሉ ብታነቡት ደስ ይለኛል። ከ1 ጀምሮ ያለው እንዳለ የሚገርም ነው። እግዚአብሔር እንዴት አድርጎ ህዝቡን step by step፣ ክብር ለእግዚአብሔር ይሁን፣ ምርኳቸውን ሲመልስ፣ ሃሌሉያ። መጀመሪያ ይላል ተመልሰው ወደ ኢየሩሳሌም ሲመለሱ እግዚአብሔር ያሰራው ነገር ምን እንደሆነ ታውቃላችሁ? የሚያመልኩበትን መሰዊያ ተሰራ ይላል። መጀመሪያ ያደረገው ነገር አምልኮ እግዚአብሔር እንዲቀጥልለት፣ አምልኮ በኢየሱስ ስም ይቀጥል። ወገኖች፣ አምልኮ ዝማሬ ብቻ አይደለም። አምልኮ ህይወታችን ነው። አምልኮ ሁሉ ነገራችን ነው። ክብር ለእግዚአብሔር ይሁን። ለእግዚአብሔር የሚሸትለት እግዚአብሔር አሰራ ይላል። ከዛ በኋላ የእግዚአብሔር ቤት መሰረቱ ተሰራ። የእግዚአብሔር ቤት ቆመ ወገኖቼ፣ ሃሌሉያ። ከዛ በኋላ የመጨረሻው ላንብብላችሁ። እዝራ 3:10 ላይ አናጢዎቹም ይላል የእግዚአብሔርን ቤተ መቅደስ በመሰረቱ ጊዜ፣ አያችሁ፣ ተመሰረተ። የጠፋው፣ የተቃጠለው፣ የተበላሸው፣ የተማረከው እግዚአብሔር አስመልሶ እንደገና በአናጢዎች መሰራት ተጀመረ። በመሰረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ ኢየሱስ ጌታ ነው። ሃሌሉያ። የአሳፍም ልጆች ሌዋውያን፣ by the way በጣም ብዙ ህዝብ ነው የተመለሰው። እኔ ዝም ብዬ calculate ሳደርገው ወደ 50,000 የሚጠጋ ህዝብ እግዚአብሔር መልሷል ወደ ኢየሩሳሌም። ሃሌሉያ። የመለሰው ደግሞ መዘምራንን በመዘምራን፣ ካህናትን በካህናት፣ እነ አሮንን አጣኞቹን በነሱ፣ ካህናትን ለብቻ እየከፈለ እግዚአብሔር መልሷል። ኢየሱስ ጌታ ነው። ከዛ መለከቱን ይዘው የአሳፍም ልጆች ሌዋውያን ጸናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ስርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። በኢየሱስ ስም ይቁሙ። ዛሬ የተወሰዱ ምርኮች ይቁሙ። ወገኖቼ እንቁምና፣ ሃሌሉያ፣ በእውነት በዚህ እምነት ላይ ቆመን እግዚአብሔር፣ ሃሌሉያ፣ የዚህን ምድር ወጣቶች በፉጠት ይጥራ። ኢየሱስ ጌታ ነው።